አንድ ጊዜ በጣም ያሳቀኝ ቡና ቤት ደብሮኝ ቁጭ ብያለሁ አለ። እና ቁጭ ብዬ ጥግ ላይ አለ ሻይ አዝዤ እየጠጣሁ አለ እንትን ህይወት ሆቴል የሚባል ሰሜን ሆቴል ሰሜን
አዎ አዎ፣ ማዘጋጃ አካባቢ። አዎ
ህይወት ሆቴል የሚባል አለ። ብዙ ጊዜ እዛ ነው የሚያመሸው፣ ከረምቡላ ይጫወታል ምናምን። እና ቁጭ ብዬ አለ ከሰዓት ላይ ነው አለ የሆኑ ደላላዎች ናቸው መሰለኝ አለ 4-5 ይሆናሉ እያወሩ መጥተው ከኔ ፊት ለፊት ክብ ሰርተው ቁጭ አሉ አለ። ቁጭ ብሎ እያየ አያቸዋለሁ አለ። እያወሩ ከመካከለኛው አንደኛው ሰውዬ ዞር ብሎ ሲያየኝ እች አልኩኝ አለ። እች ስለው አለ ብሎ ለሌሎቹ ነገረ። ኧረ እዛ ጋር ቁጭ ያለ ሰውዬ እሺ ይለኛል ምናምን ሲል አለ ሌሎቹ ዞር ብሎ ሲያዩ እኔ ሌላ ቦታ ነኝ ያለሁት። ኧረ ሰው ሰላማዊ ሰው ዝም ብለህ እሺ ይለኛል ምናምን። የለመደ አይን እንግዲህ ዞሮ ተመልሶ ትንሽ ቆይቶ ያኛው ሰውዬ ከመካከላቸው ዞር ብሎ ሲያዩ እሺ አለ። ኧረ አለኝ፣ ኧረ እሺ አለኝ፣ እሺ አለኝ። ዞር ብሎ ሲያዩ ብዙ ነው ሌላ ቦታ ነው የሚያየው። በሶስተኛው አለ አላምን ሲሉት በቃ ምንም ሲሉት ዞር ብሎ ሲሉ ቆሞ አለ ይኸው አለኝ አለኝ።
አዎ።
እና ብዙነህ ሲያወራው ደግሞ በሳቅ እምባህን ነው የምትጨርሰው።
ኦ ዋ፣ ይሄ የሚያደርጋቸው ነገሮች እኮ ምልህ
በስመ አብ በጣም ያረጋል፣ በጣም በጣም ያረጋል።
ክበቡ የእንትን ትዝ ይልሃል። ይህ ሰፋ ባለ የሆነ ሰውዬ ነው ምናምን ብሔራዊ ቲያትር ጋር።
አዎ መንገድ ላይ ጥሩት ብሎ የሆነ ሰማያዊ ድሮ ከአምስት በላይ የሚባል አለ።
አዎ ልክ ነው። ይህ ሰፋ ሶስት ነበረው።
ሁለት አይነት ልብስ ነው ያለው አይደል? ስንት አይነት ልብስ ነው? ካኪ አለ ደማቁ።
ከአምስት በላይ ይሄ ደማቁ ካኪ ነበር።
አዎ ካኪ ነጣ ያለው ካኪ ነጣ ያለም ካኪ ነበር።
ከዛ blue ደግሞ blue ሆኖ light blue የሚባል no ይሄ ካኪ color።
Light blue፣ አዎ ውሃ color ምናምን።
አዎ ውሃ color ነበር። እንደገና ይሄ ካኪው እና ሶስተኛው ያኛው ካኪው ሶስት ነበር።
ያኛው ደማቁ ሰማያዊ፣ አዎ ካኪው እና ደማቁ ነው።
ልክ ነው። አዎ
እና በረንዳ ላይ ብዙ ጊዜ ከስራ በኋላ ዝም ብለን እንደበራለን።
አዎ፣
እዛ ከሩቅ ሲያየው በዛ በበረንዳ በኩል የሚያልፍ ሰማያዊ ለብሶ እንግዲህ ይፈራል። የዛን ጊዜ ሰማያዊ የለበሰ ሰው ራሱ እና ይህን ሰው አላጃጅለውም አለ። ኧረ እባክህ አብደሃል እንዲህ አንተ ምናምን ስለው ቆይ ተመልከቱታል። እና ሰውየው ሲያልፍ የሆነ ሕፃን ልጅ ሊስትሮ ጠራና ስማ ና ና አለው። ያን ሰማያዊ ልብስ የለበሰውን ምናምን ሂድና ጥራው ሰው ይጠራል ብለው አለ። ልጁ ሮጦ አባባ ሰው ይጠሮታል እዛ ጋር ምናምን ማን ነው ምናምን ብሎ መጣ ሰውየው። እኛ ቆመና ያለን ከሩቅ ጥግ መጣና ብዙነህ ወደ ብሔራዊ ቲያትር ውስጥ ገባ። ሰውየው መጥቶ ልጁ እዚህ ጋር ነበር የሆነ ሰው ምናምን ሲል ማን ነው እሱ ምናምን ብሎ በቃ ተቆጣ እና ሄደ ተመልሶ። ብዙነህ ወጣና አንተ አልጠራኸውም እንዴ ሲለው ኧረ ጠርቼው ነበር፣ ሄድ ጥራው አሁን እኮ እንትን ብዬ ሄደ ልጁ። ኧረ ጋሼ ጠሮታል ሰውየው መጥቷል አሁን ምናምን መጣ ሰውየው ተመልሶ ሰማያዊ የለበሰው ይታይ እንግዲህ ብዙነህ ወደ ውስጥ ገብቷል። ምን አይነት ቀልድ ነው አለ። እጁን ዘርግቶ ሰው ሁሉ ሰብስቦ ምን አይነት ቀልድ ነው እንደዚህ አይነት ምናምን ምናምን ብሎ ሰባኪ መሰለ በቃ እንደዚህ አደባባይ ማለትና በቃ አብዶ አብዶ ሰውዬው ሄደ። አላጃጃልኩትም አለ። ይኸው ብያቸዋለሁ እኮ። እና በጣም የሚገርም ነው። ብዙነህ በቃ በሚያየው ነገር መፍጠር ይችላል፣ ተንኮል መስራት ይችላል።
በጣም በጣም
ሰው የተቸገረ ሲያይ ደግሞ በጣም በጣም በቃ አዛኝ ነው፣ ደግ ነው።
በጣም ደግና ሮሮ ነበር። አዎ
እኔ ትዝ የሚለኝ በጣም አንድ ጊዜ በመጨረሻ አካባቢ ታሞ ምናምን ሰልቫጅ በዱርያ ሙሉ ልብስ ገዝቶ እዛ አካባቢ ያሉትን የኔ ቢጤ ልጆች ምናምን ምናምን ሰብስቦ ልብስ ያከፋፍላል። በቃ ጠዋት ላይ ምናምን ምግብ ሰብስቦ ምግብ ያበላቸዋል። ምናምን አንተ የተጠየፍከውን ሰው እሱ ወስዶ ምግብ ቤት አብሮ ቁጭ ብሎ አብሮ ይበላል።
ኦ በጣም በጣም የሚገርሙ የተለዩ ባህሪዎች ያሉት ናቸው።
እና በጣም በጣም በጣም
የሚገርመው ከክበበው ጋር እኔ ለመጀመሪያ ጊዜ ያው ቅድም መግቢያችን ላይ እንዳልነው የኢትዮጵያ ብሔራዊ ቲያትር ስንገናኝ ስመጣ ምናምን ታቀርቡ የነበረው ጭውውት በጣም ሁሌ በገባው ቁጥር ሳቄን ጨርሼ የምወጣበት ቁማነህ የሚል ጭውውት ነበራችሁ።
አዎ፣ መድረክ ላይ አዎ ቁም ማነህ ወዴት እንዴት ነህ? በስመ አብ በጣም።
ግን እንዴት በአጭር ውስጥ ክበበው እንዴት ተጨመረ የሚለውን አንስተ ነው።
Okay።
ከዛ የተወሰኑ ለትውስታ የተወሰኑ ቪዲዮዎች እንጋብዛለን።
እንዴት መሰል የተጀመረው የቁማነ ብሔራዊ ቲያትር የዛን ጊዜ ከብዙ ነገር ጭውውት ምናምን አንሰራም እና ብሔራዊ ቲያትር ጀግኖች አምባ የሚባል ነበረ እና
አዎ፣ ለኢትዮጵያ በተለያየ መንገድ የተዋደቁ የሰራዊቱ አካላቸው የተጎዳ።
የተዋደቁና አካል ጎደለ የተጎዳ ሰዎች የሚተሰባሰቡበት ደብረ ዘይት እና አካል ጉዳቶች እዛ ይጦሩ ነበሩ እና እዛ ስንሄድ ውዝዋዜ ብቻ ከሚሆን የሆነ joke ነገር ፈጠሩ ማን ምናምን ሲባል እኔ አለሁ ምናምን ከኔ ጋር ምናምን የሆነ ነገር እንስራ ምናምን ከብዙ ነገር ብዙነህም መድረክ ላይ ገብቷል።
አዎ አዎ፣ እንዴ በጣም በጣም።
በጣም ይኮምክ ነበር ከመድረክ ጀርባ።
አዎ፣ እንዴ በጣም።
እኔም ሞክረ ነበር እና ከመድረክ ጀርባ ዝም ብዬ ቀልድ ነበርና ለምን የሆነ ነገር አትፈጥሩ ምናምን እዛ እሺ ተባባልና መኪና ውስጥ ባስ ውስጥ ነው በቃ የምንሄደው የት ነው መጀመሪያ ተባባልን። የምንሄደው ወታደሮች ጋር ነው፣ ወታደር ጉዳተኞች ጋር ነው ምናምን።
አዎ፣
ታዲያ ስለ ውትድርና ምናምን ቅጥር ወይንም የሆነ ነገር እንስራ ተባብለን እሺ በቃ አንተ ጌታ ሁን፣ እኔ ዘበኝነት ልቀጠር እመጣለሁ፣ ወደፊት ሄድ ስትለኝ የት ድረስ ምናምን እላ እችን ብቻ ነው ሀሳብ ያለ። መልካሙ ተበጀ ከኋላ ቁጭ ብሎ እናንተ አቃጣሪዎች እቺ ነገር በጣም አሪፍ ነች ቀጥሉባት ምናምን አለን።
አይገርምም?
ከዛ በኋላ የሆነ ነገር ጨማመርንበትና ወጣን። ስማ ስንሰራ እኔ እንደ ዘበኛ ነው የምሰራው ምናምን። የዛን ጊዜ እንግዲህ ታዋቂም አይደለህም ደፋርም ትሆናለህ።
አዎ፣
አንዳንድ ጊዜ ታዋቂ ስትሆን ፈሪ ትሆናለህ። በጣም ምን ላቀርብ አዎ።
ኃላፊነትም አለ።
እና ወደፊት ጌታዬ ስራ ለመቀጠር ነበር ምን ትችላለህ ምናምን ሁሉ ነገር እችላለሁ። አሁን የውትድርና እንትን ምናምን ትምህርት ትችላለህ እንዴ?
አዎ
እችላለሁ። እስቲ ልፈትና ሲለኝ እሺ በል እንግዲህ ተዘጋጅ ተዘጋጀሁ። ወደፊት ሄድ ሲለኝ የት ድረስ ስል እዛ ጀግኖች አምባ ውስጥ ያለው እንግዲህ ያውቃል።
አዎ፣
የት ድረስ ስል ያው በጣም በሳቅ ነው የሞቱት። በቃ ሞራል ይዛል። ልክ ውሻ ሲያባርሩት
በጣም።
አንተ እንደምትሮጥለት ውሻ ይደፍር የለ ልክ እንደዛ ሲስቁልኝ በጣም ሞራሌ ምናምን።
አዎ
ከዛ ሌላ ሌላ ነገር እያሰብን እየመጣን እየጻፍኩኝ መድረክ ላይ ማቅረብ ጀመረን ከብዙ ነገራ። ከዛ ትዕይንት ጠባት እስቲ ሰው እንትን ሲል ሲጎል ዘፋኝ ሲቀር እስቲ ግቡ አንድ ጊዜ ምንም ሳንዘጋጅ ምናምን ይል ግብት እንላለን እና ያለችውን ምናምን ሰራርተን ሰው እየለመደን እየለመደን መጣ።
አዎ፣
ከዛ ቋሚ ቦታ ተሰጠን። በቃ ጭውውት ልክ የውዝዋዜ ተወዛውዤ ልብሴን አውልቄ የጭውውት ልብስ ለብሼ በቃ የዛን ጊዜ እንግዲህ ወጣትነትም አለ በጣም እና በቃ በዛው እየሰራን እየሰራን መጣን ከብዙነህ ጋራ።
በጣም። ለነገሩ በጣም በጣም የሚገርም ጭውውት ነበር። እኔ በየሳምንቱ አዳዲስ ነገር እየጨመራችሁ እየጨመራችሁና
አዎ በጣም እየጨመረን እየጨመረን እንትን ቁም ማነህ ራሱ ቁም ማነህ ወዴት ነህ በፊት 5 ደቂቃ 7 ደቂቃ ምናምን ነበር። እየተጨመረ እየተጨመረ መጨረሻ ላይ ወደ 20 25 ደቂቃ ግማሽ የሆነ አጭር ቲያትር ሆነ እና በጣም ሰው በቃ ያንን ፍለጋ ነበር የሚመጣው።
በጣም
ዛሬ ደግሞ ምን ጨመሩ ምናምን እየተባለ።
እኔ በራሴ አየህ በኋላ ላይ ህዝብ ጋር ያገኛችሁ ተቀባይነት፣ አንተም ደግሞ እሱ ካለፈ በኋላ የደረስክበትን ሁኔታ ሳይ ያኔ አብረን በነበርን ጊዜ የነበረውን አንዳንድ ነገር በወዳጅነትም እዛ ስትሰሩ አይ ስለነበር የምገምተው ሆኗል።
እውነት ነው። በጣም
ለሰው ግን ማስረጃ ያስፈልገው ነበር እና እንዴ እንደዚህ ይታሰባል።
እውነት ነው።
በዛን ወቅት የሚቀርቡ ቀልዶችንም እናቅናለን እና ምናልባት አድማጭ ተመልካቾቻችን በርካታ ጭውውቶች ሰርተዋል።
እውነት ነው። አዎ በጣም በጣም።
ብዙነህና ክበበው በጋራ አስተማሪ የሚያዝናኑ ብዙ መልእክቶችን የያዙ ለትውስታ እንዲሆን እስቲ ለክበበው እንደ ትዝታ ነው ረስቶት ከሆነም፣ ስለዚህ ስለ አትሌት ክበበው ገዳ በጥቂቱ አይተን እንመለስ።
በስክሪኑ እንደምናየው ሩጫው ከተጀመረ ብዙ ደቂቃ አልፎታል። 45 ደቂቃ ከ2 ሰኮንድ ሆኗል። ብዙ ተፎካካሪዎች ናቸው ያሉት። በመካከላችን አትሌት ክበበው ገዳ በአንደኝነት እየመራ ነው። አትሌት ክበበው እየሮጠ ነው። ከ100 ሜትር በላይ ቀድሟቸው እየሮጠ ነው። አትሌት ክበበው አዎ፣ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ይዞ እየመራ ነው። አዎ፣ አትሌት ክበበው ህዝቡ ተቀብሎታል። ብድግ ብሎ በጭብጨባ ነው በደንብ ተቀብሎታል። አዎ አንደኛ ወጥቷል፣ አንደኛ ወጥቷል። አትሌት ክበበው፣ አትሌት ክበበው እባክህ ወደዚህ ና። አንደኛ በመውጣት ላይ ነው። እስካሁን ጉልበቱ አልደከመም፣ ጉልበቱ አልደከመም። አሁንም አሁንም አልደከመም። አዎ በጣም ጥሩ ነው። በጣም ጥሩ ትንፋሽ ነው ያለው። አትሌት ክበበው እባክህ አንድ ጥያቄ ልጠይቅህ። አንድ ጊዜ አትሌት ክበበው ውድድሩን እንዴት ተወጣው?
በአንደኝነት።
በጣም ጥሩ ነው። ተፎካካሪዎችን እንዴት ነው የተመለከትካቸው? አንደኛ በመውጣት ምን አይነት ስሜት ይሰማል?
ሙቀት ነው የሚሰማኝ፣ ጩኸትና ሙቀት በቃ ሌላ ምንም አይሰማኝ።
አዎ አትሌት ክበበው በ screen እንደተመለከትነው ከሆነ ከአንተ ጋር የሚሮጡት ሰዎች አንዳንድ ነገር እየጠጡ እየበሉና በላያቸው ላይ እያፈሰሱ ነው የሚሄዱት። አንተ ስንመለከት በ screen ኑ ምንም ነገር አላየንብህም። ለምንድን ነው
እናቴ ትሙት እኔ አልበላም፣ ምንም አልበላም። እኔ
የማትበላበትንና የማትጠጣበትን ምክንያት እንዴት ልታውቀው እንችላለን? ለምንድን ነው ያልበላኸው?
ጾም ስለሆነ ነው፣ የኩዳዴ ጾም ነው። ለዚህ ነው።
አዎ አትሌት ክበበው ወደ ግል ህይወት አሁንም ጫማውን ቶ፣ ጫማውን ቶ አትሌት ክበበው ቶ እባክህን አንድ ጊዜ ልጠይቅህ።
የመንግስት ጫማ ነው በኋላ የሚመለስ።
አትሌት ክበበው እንዴት ነው ወደ ግል ህይወት ልመለስና ተፎካካሪዎችን በአንደኝነት ደረጃ ጥላቸው ስትመጣ ጉልበትህ ጥሩ ነው። ከማን ጋር ነው የምትኖረው? ምንስ ነው የምትመገበው?
ይሄ በጣም ጥሩ ጥያቄ ነው። ስር ነቀል ጥያቄ ነው። ይሄ ለወጣቱም አስፈላጊ ጥያቄ ነው። ምኖረው ከእናቴ ጋር ነው፣ የምበላው ሽሮ ነው። በቃ።
በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው ከዚህ በፊት ከነበሩት ሯጮቻችን ከነ አበበ ቢቂላ ከነ ምሩጽ ይፍጠርና ከነ ማሞ ወልዴ የወሰድከው ትምህርት ቢኖር ምን አይነት ትምህርት ነው?
እኔ ከነ ጋሼ አበበ ማሞ፣ ከነ ማሞ ወልዴ፣ ከነ ጋሼ ምሩጽ ይፍጠር ምንም እኔ በራሴ ነው የምሮጠው። አልኮርጅም። እኔ ከሰው እኔ አልኮርጅም።
አይደለም አትሌት ክበበው እንደው በትንፋሽ በምን በአንዳንድ ነገር ከነሱ የወሰድከው ትምህርት ካለ ለሩጫ የሚጠቅም ትምህርት ከነሱ የወሰድከው?
አሃ እኔ ከነሱ የወሰድኩት ትምህርት ቢኖር የኢትዮጵያን ባንዲራ ከፍ አድርጎ ማውለብለብ ብቻ ነው።
አዎ በጣም አመሰግናለሁ። በጣም አመሰግናለሁ አትሌት ክበበው። አትሌት ክበበው አሁን ወደፊትም ለሚሮጡት አሁንም በሩጫ ላይ ለሚገኙት ወጣት እንደው በአጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ ብትነግረን።
አለኝ ማስተላልፈው መልእክት በሙሉ የኢትዮጵያ ሕዝብ ተነስቶ አንድ ላይ ሁሉም ቢሮጥ ሁሉም አንደኛ እንደሚወጣ ነው።
አመሰግናለሁ። አመሰግናለሁ አትሌት ክበበው አመሰግናለሁ።
እሺ እንግዲህ ተነሱና ተከተሉ።
አድማጭ ተመልካቾቻችን ተመልሰናል። እንግዲህ አትሌት ክበበው
በጣም የሚገርም ነው። እዚህ ድሮ በጣም እንግዲህ ሰውነት
እስቲ ምልህ ጊዜው አሁን ጃፓን ላይ ራሱ ሀገራችን የኦሎምፒክ ውድድር ላይ ናት፣ ተገጣጠመ።
አዎ
እስኪ ስለዚህ ታሪክ አውራኝ።
ይሄ ታሪክ እኔ እንግዲህ ቴሌቪዥን ነው የተቀረጸው። ይሄም ከቴሌቪዥን ላይ ነው እና ስታየው ራሱ የድሮ ሯጭ ነው የሚመስለው። በደንብ ደንበኛ ሯጭ ነው የሚመስለው እና እዛን ጊዜ መግለጽ የፈለግከው ምናልባት ብሮጥ እንኳን ብዬ ነው ከዚሁ training መግለጽ የፈለግኩት ብዙ ነገር አለ።
ይሄ ደንበኛ አትሌት እንዴ ትሮጥ ነበር።
አንድ የመጨረሻ ኢትዮጵያዊነትን ነው። ኢትዮጵያዊነትን ከፍ አድርጎ ማውለብለብ፣ አትሌቶቻችን እንደሚያውለብልቡት እንደዛ አይነት ነገር ውስጡ ደግሞ ብዙ ነገሮች አሉ። ጫማው ሲወልቅ ምናምን ጫማውን ተወው ለጊዜው እና ጥያቄው ምናምን no ጫማው የሚመለስ ነው።
በጣም
ገብቷል።
ኃላፊነት የመንግስት ነው ትላለህ።
አዎ የመንግስት ጫማ ነው የሚመለስ ነው። የዛን ጊዜ እንደዛ የሚባል ነገር ነበር። እርግጠኛ ባልሆነም እኛ በወሬ በወሬ የሰማነው ከፌዴሬሽን ይሰጣቸውና ጫማ ሮጠውበት ሲመለሱ ይመለሳል።
ልክ ነህ። ስለ አመጋገብም ትናገራለህ።
አዎ የምኖረው ከእናቴ ጋር ነው። የምበላው ሽሮ ነው። ሌላ ነገር ደግሞ ስትሮጥ ሰው ይበላ ነበረ፣ ሰው ይጠጣ ነበር መንገድ ላይ ምናምን። ጾም ነው አለ፣ ጾም ነው በቃ ገብቶ ሃይማኖት አንዳንድ ጊዜ አለማዋረድም መንገድ ላይ የሚበላ ከብት መጋጃ አይነት ነገር ነው።
አዎ
ሁሉም ይብሉ፣ እኔ ግን አልበላም አለ። በቃ ይሄ እምነቴ ነው ባህሌም ነው። ገብቷል። መንገድ ላይ አይበላም እና
ሌላው የገረመኝ ደግሞ የማንንም style አልኮረጅኩም ትላለህ። የራሴን ነው የምሮጠው።
አዎ በቃ አዎ የማንንም በቃ ዞር ብዬም አላይም ይላል ደግሞ።
አዎ
እንዴት አየው ሩጫውን ሲል እኔ ዞር ብዬ አላየውም የራሴ እና ብዙ ነገር አለ እና በጣም እንግዲህ የቻልነውን ያህል መሞከር ማለት ነው። ይሄ አሁን አንዳንድ ጊዜ ድሮ የሰራኋቸውን ስራዎች አሁን ስመለከታቸው የሆነ እንደ ቻርሊ ቻፕሊን ፍጥን ያሉብኝ ትር ነገር ለምንድን ነው የዛ ጊዜ ችኩል ችኩል የምለው እላለሁ።
በሁሉም ዘርፍ
በፊት አንድ ጊዜ አስቴር አወቀ interview ስትደረግ የድሮ ስራዎቼ እንደው አሁን ባስባቸው ኖሮ እና ድሮ የሰሯቸው ስራዎች እንትን ቅር እንደሚላት እንደማትረካ እንዳረካች በድሮ ስራዎች ልክ የዛን ያህል ስሜት ነው እኔም ያለኝ። እና እኔ ነኝ የሰሯቸው፣ አምኜባቸው የሰሯቸው ስራዎች ናቸው። እና እንደው በአሁኑ ሰዓት ባስባቸው ኖሮ እንደዚህ ቸኩዬ አልሰራም ነበር፣ እንደው ረጋ ብዬ የሆነ ነገር ጨማምሬም ሰራ ነበር የሚል ስሜት ነው ያለኝ።
የተሻለ ስራ የመስራት አቅም ያላቸው ሰዎች አይረኩም።
አዎ በጣም እውነት ነው።
ከዛም የመነጨ ነው የሚመስለኝና የሚገርም የሚገርም ጭውውት ነበር።
በጣም አዎ፣ በጣም ያ ነው ስሜቱ ያለኝ
የበዓል ዝግጅት ላይ እየቀረበ ነው። የሚገርም almost እንግዲህ 20 ዓመት አለፈው ይሄ ስራ እንግዲህ።
አደለ?
አዎ እንዲያው ይሄ 1993 የቀረበ ስራ ነው።
በስመ አብ ተው እድሜውን ተው።
እኔ ጋ ያለው ፋይል የሚያስረዳው እንደዛ ነው። እና እንደዚህ አይነት ነገሮችን የተወሰኑ በኋላ ላይ ከስራው ጋር የተያያዘ እናነሳለን። ግን ቪዲዮ ላይ ብቻ ደግሞ ትኩረት እንዳናረግ አድሎ አያስፈልግም።
Okay አደለ?
ክበበው ወደ ፎቶግራፍ እንሂድና የክበበውን ቅጥነት ካነሳን አይቀር ያው የሰው ልጅ በስራም እየተለወጠ እያሻሻለ እንደሚመጣው በሰውነትም የታወቀ ነው። ግን ብዙም ለውጥ የለህም። ያው አሁንም እኮ ወፍራም አይደለህም ክበበው ከድሮ አንጻር ስናይ።
አሁንም አዎ በጣም አንድ ሰሞን ወፍሬ ነበረ።
ግን እስቲ አንድ ፎቶ ላሳይና የት ነው ይሄ ፎቶግራፍ?
አሁን ትንሽ
አንተ ግለጸው፣ እነማን ናቸው የሚለው።
አቤት የዚህን ጊዜ ቅጥነት በቃ ይሄ ወደ ምስራቅ ወደ ሀረር አካባቢ ስንሄድ ወደ ባቢሌ ድንጋይ ምናምን የተቀመ ወደዛ አካባቢ የተነሳ ነው።
አዎ ሀረር ማለት ነው።
አዎ ወደ ሀረር ነው የተነሳ ነው። ይሄንን tour እናደርግ ነበር። እኔ ፍቅር አዲስ፣ ይስማለም፣ ሌሎችም አሉ እና የኪነ ጥበብ በጣም
አንዴ ድገሚልን። አሁን አድማጭ ተመልካቾች በደንብ እንዲለዩዋቸው።
በጣም እቺ መሀል ያለችው ፍቅር አዲስ ነች።
እንግዲህ መሀል በስተቀኝ ያለው ይስማለም ነው።
ያው እኔን እንኳን እኔ የእኔን መጥራት አያስፈልግም፣ ያስታውቃል።
አንተ ባለ ዥንጉርጉር ጃኬቱ ነህ። ይለያሉ አልመሰለኝም።
አዎ ክበቡ ያው በልጅነቱ እንግዲህ በጎረምስነቱ ጊዜ ነው።
ይገርማል። ፍቅር አዲስ ግን የተወሰነ ተለውጣለች።
ያው ፍቅር አዲስ ይስማለም፣ አዎ ይስማለም ኦርጋን ተጫዋች ነበረ።
ይስማለምም የመወፈር የምናምን ነገር አለ። አዎ ድምፃዊና የሙዚቃ መሳሪያ ባለሙያ ነው።
ፍቅር አዲስ በጣም በጣም ጓደኛሞች ነበርን። በጣም እና
የሚገርም ነው። እስኪ አውራኝ ስለ ቱሩ።
በጣም tour እናደርግ ነበር። ደቡብ፣ ሰሜኑን ምናምን የማንሄድበት ቦታ የለም። በቃ እና በጣም ደስ የሚል ነበር የዛን ጊዜ በጣም ቅንጅት ነበር። እኔ መድረክ አስተዋዋቂ ነበርኩኝ የዛን ጊዜ። ብዙነህ የዛን ጊዜ በህይወት የለም ነበረ እና ብዙነህ ልክ በህይወት ሲያልፍ ሌላ ነገር ምንም አማራጭ ስለሌለኝ ወደ stand-up comedy
አዎ ምግብ
ወዲያው እንትን ማድረግ አለብኝ እና ሌላ ሰው ከምታለማመድ እንደውም ብዙነህ ሲጠፋብኝ ነው እነዚህ double face ሆኜ መስራት የጀመርኩት።
ኦ አዎ የሃይማኖት ይፍቱኝ።
እነዚህ አሁን ለምሳሌ ይፍቱኝ ይፍቱኝ የሚለው እና ይሄ እግር ኳሱ ሁለቱ ይሄ
አዎ በጣም በጣም ከምወዳቸው ስራዎች ናቸው። በጣም
እግር ኳሱ ሁለቱን double face መስራት የጀመርኩት
ህፃናትን የምትማታበት
በቃ እነዚህ ኩታራ ሁሉ እና በጣም እሱን ሰውዬ እንደውም character ሳላሰፋው ነው የመጣሁት።
በጣም በጣም እሱ ከምወዳቸው ስራዎች በጣም
ይሄ ቀዳዳ ውሸታም ሰው አላለ በቃ ምንም
የሚገርሙ ሰው ናቸው። አዎ በጣም ባለቤቱ እስኪተኙ ድረስ መሯቸው።
እንዴ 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 ብሎ ገብቶ ሲገባ እኮ ነው ኳስ ብቻን እየኮመኮም እንዴ ሰውም አጠራም እንዴ ሊያይ በቃ ስፍስፍ ብሎ ወዲያው እንቅልፍ ይዞ ኳስ ለኛ ኬኔ ሰልችቶኛል የተጫወትኩትም ድሮ እና እንደዚህ አይነት ነገር
አዎ በኛ ጊዜ አለ እኮ።
ሌላ ሰው ከለማለማ double face ሆኜ እየሰራሁኝ ከዛ ወደ stand-up comedy ው አሁን ተሸጋገርኩኝ። Stand-up comedy ውም እንግዲህ የምታማ አይደለሁም ብዙ ሰርቻለሁ እና stand-up comedy እና ብዙ ነገር በማሲንቆ ምናምን ሞክር ነበረ፣ በምናምን ብዙ ነገር ሰራ ነበረ እና ፍቅሩ ስላለ ውስጥህ ገብቶሃል በጣም።
ኧረ በጣም ጥሩ ነው። እና ከነ ፍቅር አዲስ ጋር የሙዚቃ ዝግጅት ስታቀርቡ ነው።
አዎ በሙዚቃ ዝግጅት ስናቀርብ ነው። ማህበር ሁሉ ነበረን። እኔ አደም ለጋስ የሆነ የገብርኤል ማህበር ነው። አሁን አመድ እንትና አደም ማን ነው?
አህመድ ለጋስ ልክ ነህ።
አይ አመድ ለጋስ ሳይሆን እንትና ማን ነው?
ይስማለም
አይ ኦሮምኛ ዘፋኙ ማን ነው?
ዳንኤል
አደም ማን ያህያ አደም እሱም ነበረው።
ኦ ያህያ ደም ኦ
ምንም በቃ ማህበር ነበረን እንደዚህ እየተገናኘን።
ያ ለነገሩ አንዴ ሜጋ ነበር።
እሸቱ saxophonist ታውቀዋለህ? እሸቱ በቃ ከነሱ ጋር በየወሩ ተገናኝተን እንደዚህ ማህበር ነገር ነበረን እና
አዎ
እሱም ሁሉም ተበታተነ፣ ገብተዋል። ግማሹ ወደ ውጭ ሄደ፣ ግማሹ ምናምን አለ።
ልክ ነህ።
አህመድ ለጋስም እንትናም ያያደምም ወደ ካናዳ ሄደ። ከካናዳ ነው ወደዚህ የመጣውና እና በጣም ቅርርብ ነበረን።
ከዛ ወደዚህ መጣ። አዎ ልክ ነህ። እና በዛን ጊዜ ነው የምትለኝ።
አዎ እነ ፍቅር አዲስ ምናምን ጋራ
አዎ የሚገርም ነው። ያኔ ለነገሩ የሀያደምም የነበሩ ስራዎችን በአዲስ የመስራት style መጥቶ ቀጣጥሎ፣ አዎ ታዋቂ ሆኖ አንድ ካሴት ሰርቶ በሰዎች ስራ ታውቆ ነበርና ከፍተኛ እንትን ነበር።
አዎ በጣም አቀጣጥሎ ሲዘፍን በጣም ምናምን በስመ አብ ጎበዝ ነበረ። አዎ በጣም ጎበዝ ነበር፣ ጎበዝ ነበር። በጣም በጣም ጎበዝ።
እንዳልከው እሸቱም ሜጋ ይሰራ ነበር።
አዎ እሸቱ ራሱ በጣም አዎ እሱም ከኛ ጋር እሱ saxophonist፣ ይስማለም በርጋ keyboardist፣ በግ ፍቅር አዲስ ዘፋኝ፣ አዎ የመድረክ መሪ በቃ ሌላም ደግሞ እንደዚህ ከታፊ ዘፋኞች አሉ።
ነፍሱን ይማራውን በህይወት የለም። Keyboardist፣ ፍቅር አዲስ ዘፋኝ፣ አንተ የመድረክ መሪ ሆናችሁ ማለት ነው። አዎ
እነሱን ቀላቅላ በየክፍለ ሀገሩ በቃ በተለይ ቡና ሰዓት ቡና የደረሰ ጊዜ ወደ ደቡብ፣ ወደ ጅማ፣ ወደ ምናምን፣ ወደ ሲዳሞ ምናምን ወደ በስመ አብ የዛን ጊዜ ሁሉም ገንዘብ አለው።
ልክ ነህ። ፋሽን ነበር ደግሞ። አዎ ጅማ ምናምን በጣም
20 ብር ብትለው 20 ብር እንግዲህ በጣም ውድ ነው የዛን ጊዜ። የሌለው ቡና ያልደረሰ ጊዜ ሁሉም የለውም ሙላልኝ የሚል ይበዛል በር ላይ እና የዛን ጊዜ ነበረ target በቃ እያደረግን የምንሄደው እና በጣም አሪፍ ነበረ፣ ደስ ይል ነበር።
ከዛ ጋር የተያያዘ ነው። ለነገሩ እስኪ ከፎቶግራፍ ሳንወጣ አንድ ፎቶግራፍ ልጨምርና ይሄ ፎቶ ተሰብስባችሁ ሻለቃ ኃይሌ፣ አንተ፣ ደረጀ፣ ተስፋዬ ካሳ፣ ዳኒ፣ ስለዚህ ፎቶ እስኪ አውራኝ።
ደረጀ ኦ አዎ አይገርምም? እዚህ ፎቶግራፍ እንደውም ኃይሌ የዛን ጊዜ እኔ ነኝ ሯጭ አንተ ነህ ሯጭ አለኝ። ያረኩት የአዲዳስ ቱታ ነገር ነው እና ኤግዚቢሽን ማዕከል መሰለኝ ተሰብስበን እዛ የሆነ ስራ እንሰራ ነበር ተሰብስበን ኤግዚቢሽን ማዕከል እና ሁላችንም ኮሜዲያኖች ነበረን።
አዲዳስ ነው። ልክ ነህ። አዎ
እና የዛን ጊዜ ኃይሌ ገብረስላሴም እንግዲህ በእንግድነት ተጠርቶ ይሆን አላውቅም፣ ብቻ መጥቶ አጋጣሚ የዛን ጊዜ የተነሳ ነው ፎቶግራፍ ነው።
የሚገርም ነው። እዚህ ውስጥ ይገርማል። ተስፋዬ፣ እንግዳ ዘር፣ ሀብቴ፣ ዳኒ ቁንጮ እነዚህ በህይወት የሉም።
አዎ በጣም የሉም ብዙዎች።
ሻለቃ ኃይሌ፣ አንተ፣ ደረጀ፣ አስረስ ደግሞ በህይወት አላችሁ እና በእሱ ነው እኮ የሚገርመኝ።
ደረጀ እኩል እኩል ነን እንደውም መሰለኝ።
እና አንዳንዴ ሳየው ይሄ ፎቶግራፍ የተለየ ስሜት የሚሰጠኝ በህይወት ውስጥ ስንኖር እንዲያው መልካም ስራ ጥሩ ነው የሚለውን ከመሃል ማንን ሞት መርጦ እንደሚወስድ አይታወቅምና
አዎ በጣም በጣም እውነት ነው፣ እውነት ነው። ማንም አይታወቅም። አዎ በጣም
ከዚሁ ጋር እያይዘ ስለ ተስፋዬ ደግሞ ትንሽ እናወራ እስኪ።
ተስፋዬ እኔ በህይወቴ በጣም በጣም ከሚገርሙኝ ሰዎች በጣም የሚገርም የሚገርም ሰው ቢኖር ተስፋዬ ካሳ ነው። በጣም ሀሳቡ idea ው የሚያመጣው ሀሳብ የሚገርም ነው። በጣም አንድ ጊዜ ትዝ ይለኛል ታሞ አልጋ ላይ ተኝቶ ሜጋ አዳራሽ ድንገት ነው ጥላሁን እልፍነህ መድረክ ያስተዋውቅ ነበረ። እንግዲህ ከመካከላችን ተስፋዬ ካሳ ታሞ እንደዚህ ምናምን መጥቶ መስራት ስላልቻለ እንደውም አንድ ቀን ዝግጅት ለሱ ለሕክምና ምናምን ተነስቶ መጣ። ታውቃለህ፣ ከመኝታው ተነስቶ መጣና ያወራው joke እኔ በጣም ገርመኝ እዛን ቀን በቃ እና ይሄ አባት ልጁ ሊያወርስ ምናምን ምንም ማወርስ የለኝም እና ያልጨረስኩት መድኃኒት አለ እሱን ጨርስልኝ ያሉት እና በጣም ተስፋዬ ካሳ በጣም ወዲያው የመፍጠር ወዲያው እንትን የሚያለት ብዙ ጊዜ እንገናኝ ነበረ።
አዎ
ምሳ መጥቶ እዛ ብሔራዊ ቲያትር አካባቢ ይበላ ነበረ።
አዎ
ትዝ ይለኛል ምሳ ሲበላ ጨው እንደዚህ እያጠቀሰ ነበር የሚበላው። ከጨው ከወጡ ሌላ ሌላ ጨው እንደዚህ።
ተስፋ የሚገርም ነው እንዳልከው በጣም ትልቅ ተሰጥኦ የነበረው።
ተስፋዬ በጣም በጣም የሚገርም ሰው ነበረ። በጣም በጣም
እኔ የሚገርመኝ ከሰራቸው ባልተናነሰ እንደዚሁ በጓደኝነት በግንኙነት ውስጥ የሚያደርጋቸው ነገሮች ትልልቅ ስራዎች ይወጡት ነበር እና በተለይ የማህበረሰባችንን ችግሮች መርምሮ ለመድረክ በማብቃት አንዴ በጣም የሚገርምህ ማረሳው ካነሳ ነው ብዬን እና ሰፈር ውስጥ ይኖርበት የነበረው እዛ ካሳንቺስ አካባቢ ክራውን ሆቴል ይሰራ ነበር እና ታዋቂም ነው።
እውነት ነው። በጣም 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 እውነት ነው። እንዲህ በጣም አዎ፣ እኔም ሰርቻለሁ። አንድ ሰሞን ሰርቻለሁ እኮ ከእንትና ጋር ሰርቻለሁ፣ ከተመስገን አፈወርቅ ጋራ የሆነ ጭውውት ምናምን አንድ ሰሞን ሰርቼ ነበረ እና ርቆኝ ይሆን የቀረሁት ወይ ተባረሬ ይሆን አላቅም፣ ትዝ አይለኝም።
አዎ ኦ አዎ
ብቻ ሰርቻለሁ።
የሚገርም ነው።
አንድ ሰሞን ሰምቻለሁ፣ ሰርቻለሁ።
አላውቅም እዛ መስራት ግን አይገርም።
አንድ ሰሞን እዛ በጀበናው ምናምን ክራውን ሆቴል ተስፋዬ በቋሚነት ሰራ ነበር።
አዎ ተስፋዬ እዛ በቋሚነት ይሰራ ነበር እና የሰፈር ሰው ታዋቂ ስለሆነ ብቻ ሳይሆን ተስፋዬ ይገርመኛል። ያው አንተ በሙያ ውስጥ ስላለ ልትገልጸው ትችላለህ። የህብረተሰብ ችግር የሚገባቸው ናቸው ኮሜዲያኖች።
እውነት
እነሱ ውስጥ ነው ለቅሶ ያለው።
ሰው ይስቃል እንጂ ተስፋዬ በጣም አዛኝ ነው፣ በጣም ሩሩ ነው።
እውነት ነው። በጣም በጣም አዎ፣ በጣም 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 ልክ ነው።
ብዙ ሰዎችን ያግዛል፣ ይረዳል። እና የሰፈሩን ሰዎች በዚህ ይወዱት ነበር።
በጣም
እና አንድ ባለሀብት፣ አሁን ማልጠቅሳቸው ባለሀብት፣ እዛ ሰፈር ላሉ ለተወሰኑ ቤቶች መብራት ከሳቸው ነው የሳቡት እና የሚበራው እሳቸው በፈቀዱ ጊዜ ነው።
እውነት ነው። Okay። አዎ፣ እሳቸው በፈቀዱ
እና ሲበሳጩ ያጠፉባቸዋል፣ እንደፈለጉ ይሆኑባቸዋል።
አዎ
እና ተስፋዬን ወክለው ይልኩታል ሰውየው ጋር። እና ባለሀብቱ ተስፋዬ እሳቸው ጋር ሲሄድ ያው ከችግሩና ከአካባቢው አነስተኛ ኑሮ መኖር አንጻር ነው ያሰቡት ባለሀብቱና፣ ምንድን ነው ተስፋዬ፣ ምን የቸገራችሁ ነገር አለ? ያው ገንዘብ ልመና ነው አይደል? ምን ፈልገህ ነው ምናምን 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 ሲሉ፣ አይ አይደለም፣ እዛ አካባቢ ያው እርስዎ እያገዙን ነው መብራት እና አሁን ትናንት ጠፋ፣ ራት ሁሉ መብላት አልተቻለም እና እንዲያው እንዳናግሮት ነው፣ ለእኔ ጥሩ አቅርቦትና አክብሮት ስላለዎት አላቸው። እሳቸውም ያው ሀብት በደፈነው ልንለው እንችላለን እብሪት፣ ምንድን ነው ያልከው ተስፋዬ?
አዎ ሀብት
በጣም ማረሳው ነገር ነው። ብዙ ነገሮች አሉ ስለሱ ሲነሳ ልላቸው የምፈልገውና ምንድን ነው ያልከው ተስፋዬ? አይ ያው ትናንት መብራት ስላጠፉብን እራት አልበላ አልቻልንም።
እራት መብላት
ምን ተስፋዬ፣ ምን ሽሮ በራበት አልበራበት አሁን ምን ትርጉም አለው?
እንዴት ትስተዋለህ? አንድ ወጥ ብዙ አይነት ወጥ አይደለ ያለው አለ።
አዎ እንዴት አዎ እንደዚህ ብለዋሉ ብሎ
በጣም በጣም አዎ፣ በጣም እሱ በችግር ላይ እንደዚህ joke መስራት ምናምን አዎ፣ በጣም በጣም
ዋ በጣም በጣም እና እኔ ክቤ እዛ ላይ ለምን እንዳልተሳተፍክ አላውቅም።
የቱ?
የእግር ኳስ ውድድር በየጊዜው ይደረግ ነበር።
አዎ እኔ አንድ principle አለኝ፣ ገብቶሃል? አንድ እንትን አለኝ፣ አቋም አለኝ።
አዎ
ለምን መሰለህ፣ አንዳንድ ጊዜ ምንም ኢንሹራንስ የለህም መቼም።
አንተ ለአውሮፓ ክለብ አስበህ ነበር ማለት ነው ለዋንጫ?
No፣ ኢንሹራንስ የሌለ እኔ ኮሜዲያን ነኝ። እሺ ለ joke ብዬ እግር ኳስ ልጫወት ብሰበርስ ብዬ አሰብኩኝ። ብሰበር ቤት መቅረት ነው አይደለ?
አዎ አዎ
እንትን እንኳን እቺን የምትገፋዋን እንኳን ብስክሌት ለመግዛት አቅም ያስፈልጋል።
አዎ አቅም ያስፈልጋል።
በእሷም እየሄድክ ኮሜዲ ላሰራ ትችላለህ። Tragedy ይሆናል፣ ሰው ነው የሚልህ ከመሳቅ ይልቅ።
አዎ
ይህን ሁሉ አርቄ አስቤያለሁ። ገብቶሃል? እና እኔ ኮሜዲያንነቴን ብጫወት አይሻለኝም እንዴ? እኔ እግር ኳስ ብሰበር እኔ ለምን መሰለህ አይቼዋለሁ። ብሔራዊ ቲያትር ሆነን እንጫወት ነበር ኳስ፣ ታማኝም ነበር።
አዎ አዎ እንዴ
አንድ ቀን ጫማ የለኝም፣ የውዝዋዜ ጫማ ጨርሼ ገባሁ እና ባልሰበርም ገብተዋል። የዛን ጊዜ ራሱ ኳስ እንዴት እንደሆነ ምናምን በልጅነቴም አውቀዋለሁ። ገብተዋል። ኳስ ጫዋች አለሁ እና ኳስ ጎበዝ ነበርኩ ልጅነቴ፣ ያው ሰፈር ውስጥ በጣም እና ይሄ ባንክ ምናምን አዘጋጅተን ማሊያ ለመግዛት ምናምን እሱ ሁሉ በጣም እናደርግ ነበር እና በጣም የዛን ጊዜ እንዳሁኑ አይደለም።
እንዴት ነህ? ጥሩ ነህ? አዎ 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 የሚገርም ነው ተስፋዬ፣ የሚገርም
ሜዳ ሁሉ ማአት ነበር የዛን ጊዜ። አሁን ሜዳው ቤት ተሰርቶ መደዳውን ቤት ተሰርቶበት።
በጣም አሁን ምን የለም ቤት ተሰርቷል ኮንዶሚኒየም እና አዎ ተስፋዬ ጋር ባለፈውም ከደረጀ ጋር አነሳን እንደዚህ ቆይታ አድርገን ደረጀ አለቤ ተስፋዬ ሳንፎርድ እየመጡ እኛ ብንጫወት ነበር ይጫወቱ።
Okay okay ኳስ ኳስ
ያው የምልህ ያው የተስፋዬ የሚያነሳቸው ነገሮች ለምን አንድ ነገር አልጋብዝም ካነሳ ነው አይቀር የኢትዮጵያን ድምፃውያን እና ኮሜዲያን እንደዚህ የቲያትር ሰዎች በኢትዮጵያ ቴሌቪዥን ቀርበው በጣም ከፍተኛ ክርክር ተደርጎ ውድድር አድርገው ነበር።
እውነት ነው።
የሚገርም እና ተስፋዬ በጣም የሚገርም ሰው ነው። እዛ ላይ የእነሱን ቡድን አባላት እንዴት እንደሚገልጻቸው ልጋብዝ።
የሰጠው አስተያየት okay
ልዩ የተስፋዬን ቪዲዮ ጋብዥ።
ኦ ይሄ ውድድሩን እንትን okay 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 አዎ ፎካከሩ አዎ ገብቶኛል።
ውድድሩ ሲፎካከሩ እርስ በርስ ስለ ተጫዋቾቻቸው ብቃት ተስፋ የሰጠው አስተያየት ግን በደንብ ገልጿቸዋል ብዬ አስባለሁ።
በጣም የምንተማመንበትና በመርፌ ቀዳዳ ይሾልካል። በተፈለገው ቀዳዳ ሾልኮ ወዲያውኑ አሾልኮ በሾልኮው ላይ እንደገና ሾልኮ የሚያገባው በተለይ ፈጣኑ አጥቂያችን ሀብቴ ነው። ሀብቴ ለመያዝ አይመችም። ምናልባት የሰው ኃይል ተጨምሮ 7 8 ፖሊሶች ካልያዙት በስተቀር በእነሱ አቅም ብቻ ሀብቴ የሚያዝ አይደለም። እንዲሁም ደረጀም በጣም የኳስ ሰው ከመሆን የተነሳ ደረጀ ማለት ኮርና ራሱ መጥቶ ራሱ ሄዶ ነው እንደገና የሚያገባው። አዎ ላላየ ሰው ሊያስቅ ይችላል፣ ግን እኛ ተግባር በተግባር ስላየን ነው። እንደዚሁም ምናልባት አለባቸውን እንውሰድ። ያለባቸው ባህሪ ምንድን ነው? ያጠቃል።
ሲጠቃ አውቆ ዝም ይላል። መጨረሻ ላይ አጥቅቶ አጥቅቶ ለቁጥር የሚያዳግት ጎል ነው የሚያገባው። እና አለባቸው ደስ የሚለው ርህሩህም ተጫዋች ነው። ጠይቆ ነው በረኛን የሚያገባው። የኔ ወንድም ቤት ይሻልሃል፣ አትቀየመኝ፣ ቤቱ ጋ ነው።
ቤት ጋር ይሻላል።
እኔ እናንተ ወንድማማቾች ነን። ለነገሩ ኳስ ስላገናኘን ነው። እንደዚህ አይነት ተጫዋቾች ናቸው ያሉን። ስለዚህ ለኛ እኛ ማሸነፋችን መቼስ እኛን ለማሸነፍ መመኘታቸው በእውነቱ ባልቆረጡት ሎተሪ አንደኛ ዕጣ እንደመመኘት ነው የሚሆነው።
ተስፋዬ ካሳ
በጣም ተስፋዬ በጣም በጣም የሚገርም ሰው ነው። እኔ እንጃ፣ እኔ በጣም እሱና ልመንህ ለእኔ ትልቅ ቦታ አላቸው።
የሚገርመው ተጫዋቾቹ እንዴት እንደገለጻቸው አየህ።
በጣም በጣም
አረጋኝ በቴስታ ሪጎር የሚያገባ ነው ይላል። ጸጋዬ እሸቱ ከሜዳ ውጭ ሁሉ ነው የሚያታልለው አለ እና እንደ ስራ ፈት እኔ ስለ ተስፋዬ የምልህ
በጣም አዎ፣ አገላለጹ ምናምን የሚያመጣቸው ሀሳቦች፣ idea ዎች በጣም የሚገርሙ ናቸው። በጣም ተስፋዬ አንድ ጊዜ ትዝ ይለኛል፣ እኔና ተስፋዬ ካሳ እኔን ጀርመን ሀገር ጋበዙኝ ግብዣ ገብተዋል።
ከጀርመን ጋር ተያይዞ ምን ታስታውሳለህ?
እና ያው በፊት እንግዲህ ብቻህን የምትሰራው ስራ የለም እና ነገርኳቸው። እኔ ብቻዬን ረዥም ሰዓት እንዳሁኑ ሳይሆን እንደ በፊቱ ረዥም ሰዓት መስራት አልችልም ምናምን ስላቸው ሌላ ሰው ከአንተ ጋር የሚያግዝ ሰው ምናምን አሉኝ። ተስፋዬ ካሳ የዛን ጊዜም ነበር እና ተስፋዬን በቃ ጎበዝ ነው።
አዎ
እሱም የራሱ create እኔም የተለየ እንትን አለኝ፣ እሱም የተለየ ያለው፣ በጣም ለሁለት ጥሩ ነገር እንሰራለን ብለን ተስፋዬ ካሳን ነገርኩት። ስነግረው እሺ አለ። የዛን ጊዜ ዋጋም መነጋገር የለም፣ ዋናው ጀርመን ሄደ ነው። ከዛ ወረቀት ላኩልን። ከዛ እንመላለሳለን ጀርመን ኤምባሲ እና ፓስፖርታችንን ሁሉ ሰጥተናል። ከዛ መጨረሻ ላይ የቤት ካርታ ካላችሁ ምናምን፣ ገንዘብ bank book ካላችሁ ምናምን ሲል ተስፋዬ ካሳ ያው ስንመለስ ነዋ የምናሳያችሁ bank book ከሰራን በኋላ፣ አሁንማ ከየት እናመጣለን? በቃ ተውታል። እና ሁልጊዜ እዛ ሰፈር ልጆች ቁጭ የሚሉ አሉ እዛ እንትን ላይ ጀርመን ኤምባሲ አካባቢ፣ እንዴት ነው ምናምን ይሉናል ሁልጊዜ።
አዎ።
አይ ነገ ተባልን፣ ሳምንት ተባልን። ከዛ የመጨረሻው ቀን ፓስፖርታችንን ሰጥተውን በቃ ሄዶ አይቻልም ምናምን ሲብሉ እንዴት ነው ሰጥቷቸው ሲል ተስፋዬ ካሳ አዎ አለ። ኧረ ሲል አዎ ፓስፖርታችንን።
አይ ተስፋዬ
በጣም የሚገርም ነገር ነው። በጣም የሚገርም ሰው ነው። በጣም ተስፋዬ ካሳ በጣም
በጣም ትልቅ ተሰጥኦ የነበረው ባለሙያ ነው። ነፍሱን ይማርና ስራዎቹ ወደፊትም ዘላቂ ናቸው ብዬ አስባለሁ።
አዎ በጣም በጣም አሁን ይልቅ እኔ ዩቲዩብ ላይ ምናምን የእሱ ስራዎች ምናምን አንድ ላይ collect አድርጎ ማን ነው እንደዛ የሚያደርገው?
አይ ማን ነው ተብሎ መች ይጠየቃል።
በቃ በጣም ቤተሰቦቹ ናቸው፣ ልጆቹ አሉ።
በጣም አዎ ልጆቹ አሉ።
ለምሳሌ አሁን በጣም ደረጀ ማመስገን እፈልጋለሁ በዚህ አጋጣሚ፣ ለልጆቹ ያደረገው በጣም ትልቅ ነገር አስተባብሮ ምናምን ኮንዶሚኒየም ቤት እንዲያገኙ ምናምን ምናምን ተስፋዬ ካሳ በጣም አዎ በጣም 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 ትልልቅ ደረጃ ላይ ደርሰዋል።
ባለፈውም ከደረጀ ጋር በጣም በጣም ልክ ነህ። ውጤታማ ሆነዋል ልጆቹ፣ እሱ ደረጀን ጨምሮ። አዎ ብዙዎች ተሳትፏላቸው በዛ ውስጥ ግን ደረጀ ትልቁን ሚና ተጫውቷል።
በጣም እውነት ነው። አዎ በጣም ደረጀ በጣም ትልቁ ሚና
የሚገርመው ክቤ ወደ እስቲ ደግሞ ወደ ሌላ ነገር እናምራ። ምናልባት አድማጭ ተመልካቾቻችን እኔና ክበበው ስለተገናኘን ነው ይሄን መረጃ የሚሰሙት ብዬ ነው የማስበው።
አይደል?
ብዙነህ ክበበው እና ጎንደር የሚለውን ነገር እናንሳ። መጀመሪያ ግን እዛ የሰራችሁት ስራ ይመስለኛል። እስቲ አጭር ቪዲዮ ልጋብዝና ከሱ ጋር እያይዘን ግን ያለውን ጠቅላላ ታሪክ ታወራናለህ።
Okay፣ እሺ። እሺ።
ስማ፣ ትናንትና ማታ እኮ ተጣላሁ ከሰው ጋር።
አንተ ደግሞ ሁል ጊዜ መጣላት ነው ከሰው ጋር።
እንዴ እኔ አልደረስኩበትም። እኔ ካልደረሱብኝ እንደማልደርስ ታውቃለህ። አንዴ ነው የመታሁት።
ተው እንጂ።
ወዲያውኑ ሰው ገላገለን። እፈልገዋለሁ፣ ህግ ይፋረደን አለ። ጣቢያ ሄድን። ልክ መርማሪው ሳይን በል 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 በል፣ እኛ እዚህን ማናቀ መሰላችሁ?
እሺ።
ይሄ የሰው ምት አይደለም የመኪና አደጋ ነው። ትራፊክ ጽሕፈት ቤት ሂዷል።
በኋላስ? እሺ።
በኋላ ትራፊክ ጽሕፈት ቤት ሄድን። በስምምነት ተስማማን። አስገመትኩት። አሁን ገራዥ እያስቀጠቀጥኩት ነው።
በጣም በጣም የሚገርም ነገር፣ የሚዋደድ ሰው ልቡም ሆዱም አንድ ነው እንዴ? እኔ ጠዋት አንዱ ነገር ይፈልገኛል ከኋላ ነገር ሲፈልገኝ ይከተለኛል ዝም ብሎ።
እሺ
በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም። ወደ ስራ ሄድኩኝ።
እሺ
ማታ 11 ሰዓት ተኩል ስመለስ ይሽከረከራል ሰውየው ዝም ብሎ ቆሞ ቆሞ ይሽከረከራል።
እባክህ እንደው አንተ ዝም ብለህ ነው እንዴት?
እግዚአብሔርን ይኸውልህ አመንከኝ።
አመንኩ አመንኩ።
በቃ አሁንም ብትሄድ ይሽከረከራል። ታውቃለህ? ይሽከረከራል ብትሄድ አሁንም።
ስማ፣ በጣም የሚገርም ነገር የኔ ወንድም በአንድ እጁ ከ100 በላይ መኪና እንደሚያቆም ታውቃለህ? ሰውነቱን ቁመናው ምናምን ታውቀዋለህ።
አውቀዋለሁ።
ከ100 በላይ መኪና በአንድ እጁ ግትር አድርጎ ያቆማል።
በአንድ እጁ?
በአንድ እጁ።
ግን ምንድን ነው እሱ?
ትራፊክ።
ተመልካቾቻችን ተመልሰናል። ውሸትን በተመለከተ ይመስለኛል። እስቲ አጠቃላይ
አዎ፣ ጎንደር ነው ይሄን የሰራ ነው። ጎንደር ቴሌቪዥን ጣቢያ ዝግጅት ነበረ፣ ለአንድ በዓል ዝግጅት ጎንደር ከተማ ሄደን እና ጎንደር ብዙ ትዝታዎች አሉኝ እኔ። እና አንድ ጊዜ ከብዙነህ ጋር ሄደን ለ tour ብሔራዊ ቲያትር tour እናደርግ ነበረ። ከብዙነህ ጋር ስንሰራ ጎንደር ሲኒማ አዳራሽ እዛ ፒያሳ አካባቢ እና እዛ ገብተን ስንሰራ ይሄ የቦሌ አስለቃሽ የሚል አለ። አንድ ጊዜ የሰራ ነው በፊት ቦሌ ስለ HIV ምናምን እና የት ነው ሰፈሩ ለመሆኑ ሲል ቦሌ ስንል እዚህ አዲስ አበባ ሆነው ሰው ዋ ብሎ ነው የሚስቀው። ጎንደር ግን ቦሌ ስንል ዝም አለ። እንዴ ምን ነካው ሰው ቦሌን አያውቀውም እንዴ ምናምን አላሰብነውም ጭራሽ ምንም ነገር አሰብነው። ከዛ ስናስበው መጨረሻ ላይ ለካ ቦሌ የሚባል ሰፈር የለም፣ የሀብታም ሰፈር። አሁን በንጋታው ሌላ show ስንደግም ምንድን ነው የሀብታም ሰፈር እዚህ አካባቢ ምናምን ስል ጨዋ ሰፈር የሚባል አለ። ጨዋ ሰፈር ጎንደር ውስጥ ጨዋ ሰፈር ነው ምናምን አለ። በኋላ መድረክ ላይ ወጣን። ለመሆኑ ሰውየው የሞተው የት ሰፈር ነው ምናምን ሲል እዚህ ነው እዚህ ጨዋ ሰፈር ሲል ሰው ዋ ብሎ ገየዋ ገብቷል።
አዎ
ቲያትር ሁኔታዎች በሙሉ በሚያውቀው ነገር ላይ ሲመሰረት በጣም ደስ ይላል።
በሚያውቀው ነገር ሲሆን
እንደ አንድ ጊዜ ተስፋዬ ካሳ ትዝ ይለኛል እና ያወራው ነገር የአድዋ ጦርነት ፊልም መዘጋጃ ቲያትር ቤት ይታያል አሉ። ፊልም ነው እና ሰው ወረፋው እንደዚህ ፒያሳን ዞረዋል አሉና ሽማግሌ ናቸውና ገርሟቸው ምንድን ነው ይሄ ነገር ምናምን ብለው ጠይቁ አሉ። አይ እዚህ የአድዋ ፊልም ስለሚታይ ወረፋ ይዘን ለማየት ነው። የአድዋ ፊልም ለመሆኑ ስንት ነው? እዛ በኋላ 100 ብር ነው ምናምን መግቢያው ምናምን። እኛ በነፃ የሰራ ነው፣ እኛ በነፃ የሰራ ነው፣ 100 ብር እየከፈላችሁ ታያለህ። እንደዚህ አይነት ነገር በቦታው ሲሆን ሁሉ ነገር በጣም በሚያውቀው ሲሆን እነሱ በነፃ ነው የተዋጉትና ሰው ፊልሙን 100 100 ብር እየከፈለ ሲያይ በጣም።
በጣም አዎ፣ ሰው በሚያውቀው ሲሆን እንዴ በጣም ጎንደር ለነገሩ ብዙ ገጠመኝ አላችሁ። በዚህ ጊዜ ይሁን በሌላ ጊዜ ከውሸት ጋር የተያያዘም እንደዚሁ አንድ ጭውውት አቅርባችሁ ሰው የደነገጠው አዎ
ጎንደር በጣም የሰራ አራግ ያለው አራግ ምናምን ያለው አዎ ሰው የሆነ ነገር ልክ ነህ ትዝ አይለኝም በእናትህ የሆነ ብቻ እንትን ሲል አራግ አለ።
አዎ ይመስለኛል። ግን እንትን አዎ እንደዚሁ የተጋነነ ውሸት መሰለኝ እና ምን ያህል አካባቢው አንዳንዴ ተጽዕኖ እንደሚያደርግ አላውቅም።
አዎ የተጋነነ
እና
አዎ በጣም ልክ ነው። አዎ የዛን ጊዜ ነውር ነው ገብቷል። ውሸት መሰለኝ እዛ ጎንደር ምናምን አዎ ነውር ነው መቼም ከአንተ በላይ አላውቀውም።
እንዴ በጣም አዎ፣ ያው እንደ ኢትዮጵያዊ
አዎ እና አዎ ነውር ነው፣ ግን ጎንደር ደግሞ የባሰ መተን እኛ ስንቀደድ ኧረ እና በጣም
በአብዛኛው ኢትዮጵያዊ ባህል ውሸት ነውር ነው። ያው ከዚሁ ከጎንደር ሳልወጣ ክቤ ገጠመኞቹን እናንሳና የጋይንትንም ምናምንም ከዛ እንመለሳለን ደግሞ ወደ ሌሎች።
Okay አዎ ጋይንት ደግሞ tour አድርገን ያው ጋይንት ስንገባ እናንተ የታማኝ ያንተ አባት እነ ሚዛን አባት ግራዝማች በየነ ናቸው እና መተን ሆቴል ሆቴል ይዘናል።
ሚስጥሩን ልታወጣ ነው ዛሬ።
ሆቴል ይዘን ያው ታማኝ ቤት ማታ ተገናኝተን እነ ታማኝ አባት ቤት እንጫወት ምናምን ተባብለን ከዛ ቀደም ብለው መጡ ወደ ሆቴል። ግራዝማች በየነ ኖጣ ኖጡ ኖጡ ውርጋት ምንድን ነው ሲባል ታማኝ ቢመጣ ሆቴል አሳድረዋለሁ። እናንተም ልጆቼ ናችሁ። በጣም ነው ደስ ያለን። እኛ ግን ችግሩ ምንድን ነው ያለው የእሳቸው የተሰራው ሆቴል 10 አልጋ ነች ምናምን፣ እኛ ከ20 በላይ ነን። ኧረ አይበቃም፣ ተደራርበ የዛን ምሽት የተጣላ ሁሉ ሰው ተቃቅፎ የተኛበት ጊዜ አለ። ተደራርባችሁ ተኙ፣ ሴት ለሴት ወንድ ለወንድ። ከዛ እሺ ተባባልን። ከዛ ሆቴሉ ዕቃችንን አመጣን። ማታ ደግሞ ምን እናድርግ ምናምን፣ ያው ጠጅ እንግዛና በግ ገዝተን ያው እዚሁ ታርዶ እና ያው ስናወራ ጆሯቸው መቼም ካለ ጥልቅ ብሏል። ከኛ ሄደናል ገበያ የሆነች ጋይንት ትልቅ ዛፍ ዋርካ አለ እና እሱ ስር ገበያ ነው።
አዎ፣ አራዳ ገበያ ነበረች። ልክ ነህ። አውቶቡስ ማረፊያ ይባላል።
አዎ። እና ትዝ ይለኛል እዛ በግ እያማረጠን መጡ። ምንድን ነው አሉ። አይ ይህችን ማታ እንደው በግ ሊመቱን ሁሉ ሩት ደግሞ እኔና የድምፅ ክፍል ጌቾን ታውቀዋለህ?
አዎ አዎ፣
ጌታቸው ስለሽ ጌታቸው ስለሽ አይደለ? እና እሱ ኮሚቴ ተመርጠናል በግ ልንገዛ።
ከገዢዎች ውስጥ ናችሁ እናንተ።
ጌታቸው ከኔ በፊት ነው በሮ ሄደው፣ እሳቸው ሄዱ ከዚህ ሞላቸው ውርጋጥ ሁሉ። አሁን እኔ በግ አስገዛዋለሁ ታማኝ ቢመጣ እኔ ግራ ብለው አሉ። ስማ ማታ እሳቸው በግ ይዘው መጥቶ ከዛ ጠጁን ተገዛ ነጋ ሳንተኛ እንደዚሁ ዝም ብለን ነው ሆቴል እንትን ያለው ነጋ በቃ። እና የዛን ጊዜ ነው ትዝ የሚለኝ። አዳራሹ ደግሞ በቆርቆሮ የቆርቆሮ አዳራሽ ነው።
አዎ አዎ፣ ልክ ነህ።
ግድግዳውም እላዩም ቆርቆሮ ነው።
አዎ፣
እና ሰው በሙሉ የከተማው ሰው በሙሉ መጣ። ብሔራዊ ቲያትሮች መጡ ተብሎ የገባው ገባ፣ የቀረው ውጭ ሆነው እኛ በሙዚቃ ስራ እሱ ከውጭ ቆርቆሮን በድንጋይ ኮኳ ኮኳ ሲያደርግ እንደው ምን አለ በሪትም እንኳን ቢያደርጉት ድንጋዩ ለምን ድድም ድድም ሲል እነሱም ድድም ድድም ቢያደርጉት ጥሩ ነበር።
በድንጋይ።
እና በቃ ከዛ ማን ይቻላቸው እውነትም ከአንድ ጋይንት 50 ጋር
እሱ እንዲያውም በድሮ ምንዛሬ ነው።
አይደለ?
አዎ እንዴ ከፍ ይላል።
አሁን ጨምሯል ጨምሯል።
አዎ እንዲያውም እኮ ስማ፣ የሚገርም አካባቢ ነው ጋይንት ከድሮ ጀምሮ።
ደግሞ ትዝ ይለኛል ንፋስ መውጫ ይባላል እዛ።
አዎ አዎ
እና ንፋስ መውጫ ለምንድን ነው የተባለው ምናምን ስንል እዛው አካባቢ ልጆች ኑ ላሳያችሁ ኑ ላሳያችሁ ብሎ አንተ ወስደውን የሆነ ዳገት አለ ከከተማ ወጣ ያለ እና እዚህ ላይ ቆመ ወደ ላስታ ላሊበላ ሁሉ ምናምን ይታያል እንደዚህ።
አዎ አዎ አዎ፣
እና ከስር የሚመጣው ንፋስ ልክ በፓምፕ እንደዚህ በእንትን የሚረጭበት ንፋስ በስመ አብ እውነትም እውነትም ንፋስ መውጫ ዳገቱ ላይ ቆመ ላጥ ያለ ሸለቆ ነገር ነው የሚታዩ በቃ።
ልክ ነህ። እሱ ነው በነገራችን ላይ እሱ ነው ላሊበላ ማን ነው ጨጮ ማለት እሱ ነው አስቴር የዘፈነችበት እና ጥቁር ደምም እዛው አካባቢ ነው የተጻፈው እዛ ታሪክ።
እና በቃ ኦ እሱን ከዛ በኋላ ነው okay። ከዛ በኋላ በባስ በሳንቃ አድርገን ወልዲያ ሄድን እና በጣም የሚገርም ነው።
አዎ ልክ ነህ። ሰሜን ጎንደርን ከደቡብ ጎንደር የሚያገናኘው ያ የቆማችሁበት ቦታ ነው እና አዎ ጋይንት ያው ሄደህ እንዳየኸው በተዋጊነቱ አገሬን አትንኩ በሚል ነው የሚታወቀው።
በጣም okay አይደለ? በጣም በጣም አይቼዋለሁ።
እንዲያውም የምልህ አሁን ኢትዮጵያ ባለችበት ሁኔታ ሁሌ እናገራለሁ እኔ የመጀመሪያው እንደ ብሔር ብሔረሰቦች ከፍተኛ አይ
አዎ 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 ጆክ ሁሉ አለ እኮ ጆክ ሁሉ ገጥመን መስሎን ያሉት እዛ ነው አይደለ?
አዎ ከፍተኛ ምንድን ነው የምትለው ይሄ በማንነታችን ላይ በደል ተፈጽሞብናል ቢል የጋይንት ሕዝብ ነበር ጥያቄ ማቅረብ የሚችለው።
ወያኔን
ምክንያቱም አይ እግዚአብሔር በአምሳሉ የሰራውን ፍጡር አጋንንት እያሉኝ ብሎ ጥያቄ ማቅረብ ይችል ነበርና
ብዙ በደል ተፈጽሞበታል አይደለ? እንደዛ አይነት ነገር አዎ። ከአንድ አይ ደግሞ ለጋይንት ሰው ያን ነገር የክብርም ነው ገብቷል።
እንዴ ነው እንጂ ያው ሲወድህም ሲጠላህም ተመሳሳይ ነው ነው።
የኃይለኝነት ምልክት ነው። የኃይለኝነት ምልክት ነው። አሁን አንዳንድ ጊዜ ጀግና ሰው አንቺ ይባላል አይደለ? ለምን አንቺ ያልከኝ ሴት ነኝ እንዴ ምናምን አንቺ ሲባል የጀግንነት ምልክት ነው።
የጀግና ምልክት ነው እና
ስለዚህ ከአንድ ጋይንት 50 አጋንንት ሲባል ይሄ በቃ የጀግንነት ምልክት ነው። ገብቷል።
እና
አንድ ሰው ለ50 ሰው ይበቃል አይነት ነገር መሰለኝ አይደለ ስሜቱ።
አዎ ልክ ነህ። እና ዞሮ ዞሮ
ስለዚህ ምኑን ትከሳላችሁ? የምን ክስ ነው? እንደውም እኛ እንደውም አዎ አይ ለነገረኛ ሰው አዎ ለነገረኛ ሰው በጣም አዎ ለነገረኛ ሰው እችን ይዞ ብዙ ነገር መጠርጠር ይችላል።
አይ ለሌላው ቢሆን እንግዲህ የፖለቲካ ጥያቄ ያስነሳ ነበር። እንዲህ እየተባልን አዎ ለነገርያ ሰው አዎ እኛ 50 አጋንንት እየተባልን አዎ እና ጋይንት ብዙ ታሪክ ያለው አካባቢ ነው።
አዎ እና በጣም ትዝታ አለን። ልክ ነህ።
በጣም እንዲያው ወደ አስለቃሽ ነገር ከመጣ ክበበው በጣም የሚገርመኝ ስራ ነው። እሱም በነገራችን ላይ በዚሁ በአድማጭ ተመልካች ስም እንትን ልበልና በአንድ ወቅት በኢትዮጵያ ሙዚቃ ዙሪያ እኛ እንሰራው የነበረ ፕሮግራም ነበር። በተለይ የሀገራችን ፈጠራ የሚያድገው በራሳችን የፈጠራ ሰዎች ተመስርተን ስራዎችን ስንሰራ ወይም የሌሎችን ስራዎች መጠቀም ስንፈልግ ደግሞ የስራውን ባለቤት ስንጠቅስ ነው በሚል የሰራነው ፕሮግራም ነበር፣ አጨቃጫቂ ነበር።
እውነት ነው።
ያው ሀሳባችን እያደገ እየተሻሻለ ሲመጣ ህብረተሰባችን የመረዳት አቅም ሲኖረው ወደፊት ይቀበለዋል። ከዛ ጋር ግን ሳስብ እንዴ የዛን በወቅቱ ምንገልጽ ነበር። የዛን ፕሮግራም ስያሜ የወሰድነው ከተስፋዬ ካሳ ጭውውት ነው፣ ለምን ይዋሻል የሚለውን።
አዎ፣ ለምን ይዋሻል?
አሁን ደግሞ አንተን ካገኘው አይቀር እንዲህ ክበበው ነበር እንደ የጀመረው የሚል ነገር ይመጣብኛል። እዛ ጭውውት ውስጥ የምትለው ነገር ስላለ ቪዲዮውን እናየውና ስለ እሱ ጭውውት ደግሞ ትንሽ እናወራ ብዬ ነው።
Okay።
ክበበው እስቲ ልዩ አልቃሽ የሚለውን ጋብዥን።
እዚህ ምንም ችግር የለም። ጠቅላላ ቤተ ዘመድ ነው፣ ቤተ ዘመድ ነው። ምንም ችግር የለም፣ ግድ የለም።
ነው ቤተ ዘመድ ነው።
አዎ።
በሉ እናንተው ራሳችሁ ተላቀሷ። እኔ አልሄድም።
ታዲያ መፍትሄው ምንድን ነው?
ይሄ ደግሞ ደብረ ዘይት ነው የተሰራው።
መፍትሄው
Okay።
ቦሌ ከሆነ ደህና ገንዘብ መክፈል ነው።
እንከፍላለን፣ እንከፍላለን። ለገንዘቡ ምንም ችግር የለም፣ እንከፍላለን። ለመሆኑ ስንት ነው የምታስከፍሉት?
መጀመሪያ ቆይ ነገሩ ኮንትራት ነው ወይስ ጊዜያዊ ነው?
ደግሞ ለአስለቃሽ ኮንትራትና ጊዜ አለው እንዴ?
እንዴት የለውም? ምን ሆኗል ይሄ ሬሳ? አለው እንጂ ኮንትራት ሲባል ሰውየው ከሞተ ለእናትየው፣ ለአባትየው፣ ለአክስቱ፣ ለአጎቱ፣ ለወንድሙ፣ ለእህቱ፣ አጠቃላይ ለጎረቤቱ አንድ ላይ ይከፈልና እየሄዱ ብቻ ደረት መቀጥቀጥ ነው። ጊዜያዊ ከሆነ ለዛሬ ብቻ ነው።
ለዛሬ ብቻ ነው፣ ለዛሬ ብቻ ነው፣ ቀብሩ ላይ ብቻ ነው። ለመሆኑ ስንት ነው የምታስከፍሉት?
ለዛሬ ብቻ ነው።
አዎ።
ለዛሬ ብቻ ከሆነ 1500 ብር።
ለአንድ አስለቃሽ እንዴት 1500 ብር ይከፈላል?
እንዴት አይከፈልም?
እንዴት ይከፈላል?
እንዴት አይከፈልም? ምን ሆኗል ይሄ ሰውዬ? ጤናም የለ እንዴ? ቆይ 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 ቆይ፣ ለመሆኑ እኛ አስለቃሾች በማህበር ስላልተደራጀን ነው ወይስ ኦርኬስትራ ስለሌለን ነው ወይስ እንደነ አስቴር አወቀ ካሴት ስላላወጣን ነው? ደግሞ እስቲ የምናየው ከተማ ውስጥ ዘፈን በሙሉ ተነሱ በምን አንሰን ነው? የግጥምና ዜማተኛ አይደለም እንዴ የሚያግበሰብሱት? ተፈለክ እስቲ ለማረጋገጥ ያህል አንድ ዘፈን ዝፈንልኝ ከምታውቀው።
እንዴት እዘፍናለሁ?
ግድ የለም ዝፈንልኝ።
እንዴት እዘፍናለሁ እንዴ?
ግድ የለም ለቀስተኛ ብትሆን ዝፈን፣ ግድ የለም ምንም አይደለም ዝፈን።
እንዴት ነው የምዘፍነው?
በአፍ ነዋ። እንዴት ነው የምዘፍነው ይለኛል እንዴ? ዝፈን፣ ግድ የለም አይዞህ።
አሞኛል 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 አሞኛል
ከፍ ከፍ አድርገው። ምነው ባፈሩ ላይ ምነው ባፈሩ አይደለም እንዴ?
ነው።
ታዲያ እንዴት 1500 ብር አልከፍልም ትላላችሁ?
እንከፍላለን። እሺ እንከፍላለን። እንሂድ በቃ ምንም ችግር የለም። ለገንዘቡ እንከፍላለን። እንሂድ።
ቆይ ደግሞ ሌላ ጥያቄ አለኝ። ሰውየው የሞተው በምን አይነት አደጋ ነው? በደም ብዛት ነው? በመጠጥ ነው? በትንታ ነው? ወይስ በስኳር ነው? በምንድን ነው የሞተው? እስቲ ንገረኝ።
ደግሞ ይሄ ለምን ያስፈልጋል?
ይሄ ሰውዬ ጤና የለውም እንዴ? እንዴት አያስፈልግም እንዴ?
ለምን?
እኔን እጀ 74 አድርገኝ እንዴ! ለእያንዳንዱ አደጋ ግጥም አለው። አየህ፣ ግጥም አለው ለእያንዳንዱ አደጋ። እና ለምሳሌ ያህል ደግሞ ልጥቀስልህ፣ ሰውየው በመጠጥ ከሞተ ሲጠጣ ሲጠጣ የመጠጥን መንጋ፣ ሲጠጣ ሲጠጣ የመጠጥን መንጋ። ቦሌን ያልከኝ ይሄ የቦሌ ልጅ ልሳኑ ተዘጋ።
አዎ ቦሌ ነው።
አየህ፣ ይሄ ነው እንዴ? ምን ሆነ እንዴ? አይዞህ እንዴ! ይሄ ሰውዬ ገና በምሳሌ ሲያለቀስክ እንዴ ልትሆን ነው? እዛማ ስትደርስ ትሞታለህ ማለት ነው። እውነቱን ነው፣ እውነቱን ነው። የኔ ግጥም ኦሮሮሮሮሮ የኔ ግጥም አንዴ ከገጠም ወር ሙሉ እንደ ብርድ ተወድ ውስጥ አይጠፋም። እያስታወሱ ማልቀስ ነው፣ መነፍረቅ ነው፣ እየየ ነው። በቃ እንዴ ሌላ ነው። እና ደግሞ በትንታ ከሞተ ደግሞ ደንዳና ነበረ አይደለም ኮሳሳ፣ ደንዳና ነው አይደለም።
ደንዳና ነው፣ ደንዳና ነው።
በትንታ ሞተ ሲበላ ሳምቡሳ። ይሄ ደግሞ በትንታ ከሞተ ነው። አየህ፣ እንደዚህ እንደዚህ እያለ እያንዳንዱ አደጋ ግጥም አለው። እና በምን እንደሞተ ብትነግረኝ።
እሱ እንኳን የሞተው በዛ በቀሳፊው ነው አይደለም፣ በዛ በደደቡ በሽታ አይደለም፣ በዛ በቀሳፊው በኤድስ በሽታ ነው የሞተው።
በብርድ ደበደቡት። ምንድን ነው የሚለኝ ሰው ታዲያ?
በኤድስ ነው።
በኤድስ ቱ ቱ ቱ በኤድስ
አዎ አዎ።
ዋጋው ያስጨምራል። አዎ
ለምን
ያስጨምራል ዋጋው።
ለምንድን ነው የሚያስጨምረው?
ለኤድስ ግጥም የለንም። ለዚህ ነው
አድማጭ ተመልካቾቻችን ተመልሰናል። የዜማ ማመሳሰል ጀምረህ ነበር እዚህ ላይ፣ ከሱ ተነስተህ ስለ ስራው ምናምን ልታወራ ትችላለህ።
አዎ copyright አዎ የዛን ጊዜ በጣም እና በቃ የለቅሶ ዜማ ያው የታወቀ ነው እና ምነው በአፈሩ ላይ ነው ገብቷል።
የምታስታውሰው copyright አዎ፣ ከለቅሶ እንዴት
እና ለማመሳሰል ያመኛል ያመኛል አንድ አይነት ነው ይመስለኝ አይደለ?
አንድ አይነት ነው። አዎ ልክ ነህ።
አዎ ከኛ ነው የሚወስዱት ነው ያለው እኮ ደግሞ ከኛ ነው የሚወስዱት፣ ከኛ አይደለ እንዴ የሚያገበሰብሱት?
ለነገሩ አንድ አይነት ነው እኮ፣ ለዛ እኮ ነው።
ከኛ አንድ እኮ ነች ያለችው ምነው በአፈሩ ላይ። አሁን እሷ ተመንዝራ በአንድ ዘፈን ስትሆን ይገርማል የዛን ጊዜ። እና በአሁን ሰዓት መቼም copyright ምናምን ተብሎ ይመጣል። የዛን ጊዜ ነው የጀመርኩት copyright ን
አይ አንተ ነህ የጀመርከው። ለዚህ እኮ ነው ለምን ይዋሻ credit ኡ ለአንተ መሆን አለበት።
አይደል? አዎ ለምን ይዋሻል?
አዎ ዜማ የጀመርከው አንተ ነህ። እስኪ ስለዚህ ስራ አውራኝ ክበበው።
ይሄ ስራ በአሁን ሰዓት ቴሌቪዥን ጣቢያ ቆመዋል፣ ገብቷል። በፊት ቆይቷል ከቆመ። ለምን HIV ታማሚዎችን ክብር ይነካል በሚል እኔም አምንበታለሁ። ለምን የዛን ጊዜ ያለማወቅ የተሰራ ስራ ነው። እኔ የበሽታውን አስፈሪነትና ሰው ጥንቃቄ እንዲያደርግ በማለት ነው አስቤ የሰራሁትና ግን ስታስበው ደግሞ ሌላ ሞራልን የሚነካ ምናምን ነገር ስላለው ነው።
ልክ መጀመሪያ የተሰሩ ማስታወቂያዎች፣ መዝሙሮች፣ ኮሜዲዎች ምናምን እንደዚህ።
በጣም ይሄ አሁን እዚህ ላይ ራሱ እኛ እንደነ አስቴር አወቀ ስላልታወቅን ነው የሚል አለ።
አዎ
ስም መጥራት አልነበረብኝም። ገብቷል። የሰው ስም መጥራት የዛን ጊዜ አለማወቅ ነው።
አዎ
ገብቷል። እኛ በትምህርት ያገኘሁት አይደለም። እኔ ኮሜዲ በምንም በልምድ ነው ያገኘሁት።
ልክ ነህ፣ ልክ ነህ።
ገብቷል። ምንድን ነው criteria ው ምን እንደሆነ አላቅም። ገብቷል። እና የዛን ጊዜ አሁን አሁን ሳስበው ለምን ጠራሁኝ የሚል ስሜት
አዎ ምልህ አገራችን ላይ አጠቃላይ የተፈጠሩት ሁኔታዎችም አሁን ቀልድን በጣም ውስን አድርገውታል።
እውነት ነው። በጣም እውነት ነው። አዎ በእኛ ጊዜ ራሱ አሁን እኔ ብዙ ጊዜ እንደውም የሚቀናኝ በሰካራም ነበር።
ገባ ስለምንም ነገር የመቀለድ ነገር የለም።
ሰካራም ለምን የሰካራም እንትን የሴቶች አለ፣ የሴቶች ምናምን መብት ምናምን ተከራካሪ አለ፣ የሽማግሌ የህፃናቶች ምናምን አለ።
መብት ተከራካሪ። አዎ ልክ ነህ።
ነገ ጠዋት ሚስቱን ሲደበድብ አንድ ባል ብትሰራ የሴቶች ጉዳይ በቃ አብጠልጥሎ ነው ጋዜጣ ላይ ምናምን
ብትዘፍንም እንደዛው ነው። እንዴት የራስሽ ጉዳይ ብለህ ትዘፍናለህ?
በቃ በጣም የሰካራም ጉዳይ ስለሌለ ግን በሰካራም እንደፈለግከው እንደፈለግ አድርገን የምትሰራው ስም ራሱ ተጽዕኖ ያደርጋል። ከበደ ብለህ ምናምን ብትሰራ እኔ እኮ ከበደ ማን እንደሆነ ምናምን ነገ ጠዋት ከበደ የሚባል እኛ ሰፈር ሰውዬ ያለ እኔ ከበደ አላየህም ብሎ ይነሳብሃል።
ልክ ነህ።
እኔ ትዝ ይለኛል ሽብርዬ ምናምን የሚል እኛ ሰፈር አንድ ሽብሬ የምትባል ሴት መቆሚያ መቀመጫ ሳጠችኝ።
አዎ በጣም
እኔን ያልከኝ ብላኝ ነፍሷን ይማራው ሞታለች። እና ከዛ በኋላ ሲቸግረኝ ሳጅን ባሻ ምናምን እያልኩ መስራት ጀመርኩ። ገብቶሃል? በጣም አስቸጋሪ ነው እንዳልከው ስትሰራም ተጠያቂነትን በጣም
ልክ ነህ። አብሮ ይዞ እየመጣ አስቸጋሪ ሆነ። ግን ይሄ ስራ በጣም ተወዳጅ ነበር። ምልህ የወቅቱን ሁኔታ ያሳያል።
አዎ በጣም በጣም ልክ ወቅታዊ ነበር የዛን ሰሞን ምናምን።
አዎ
ከዛ በኋላ ቴሌቪዥን ጣቢያዎችም በኋላ እየበዛ ሲመጣ ነገሮች የታማሚውን እንትን ሞራል እንትን ለማለት እኔም አምንበት
ልክ ነህ። በዚህ በኮሜዲ ስራ ብቻ ሳይሆን የማውቀው ብዙ ማስታወቂያዎች እንዲቆሙ ተደረጉ።
እውነት ነው። አዎ በጣም
ይሄ ቫይረሱን ተሸካሚ የሆኑ ወይም ተጠቂ የሆኑትን የማግለል መጥፎ ስሜት ምናምን መዝሙሮች ሁሉ ታገዱ።
አዎ እሱ ነገር በጣም ይሄም እንደዛ ነው አዎ ብዙ ልክ ነው።
ማለት በኤችአይቪ ዙሪያ የተሰሩ ተገቢ አይደለም ተብሎ እነሱም ጥያቄ ያቀረቡ በኋላ ላይ እንዲያውም እንክብካቤው ሁሉ ራሱ በመንከባከብ አታግልሉ የሚልም ነገር አነሱ።
አዎ በጣም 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 እንደውም መንከባከብ ነው ያለብን። አዎ
እነሱ ደግሞ አዎ በጣም መንከባከብ ሲበዛ ደግሞ አዎ እንደዛም
አይደለ? ዝም ብሎ እንደተለየ ሰው መንከባከብ እንደተለየ ሰው አድርጎ አሁን ለምሳሌ አካል ስንኳን እዚህ ሀገር አሁን ልታገዛ ስትል ዋይ ትላለች አይደለም?
አዎ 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 ሁሉንም የማድረግ አቅም አላቸው።
ለምን ታግዘኛለህ? ለምን እንደ አካል ስንኩል አድርጎ ሽማግሌዎች ብለው ተጣጥረው በቃ ራሳቸውን ችለው እንትን እንዲሉ ነው እዚህ ሀገር።
አዎ አካል ጉዳተኞች አዎ ልክ ነው።
ልክ እንደዛ በጣምም ስትንከባከባቸው ለምን እኛ የተለየን ሰው ነን ከሌላው ሰው?
አዎ ልክ ነው። እንደሱ አይነት ስሜትም ይፈጥራል ተብሎ እንትን መጣና እንዳልከው ተወዳጅ ነበር በጣም።
አዎ በጣም እውነት ነው። በዛ ምክንያት አዎ ስራ ነበር በወቅቱ በጣም በጣም ተወዳጅ ነበረ።
እንግዲህ ክበበው እንዲያው ካለን ሰዓት አንጻር ጠቅለል ጠቅለል እያደረግን ከመጣን በጣም እኔ አክብሮቴንም ፍቅሬንም የድሮ እንደተጠበቀው ነው። ግን አሁን በህዝብ ፊት ገብረመድህን ጨምሮ በምትሰራቸው ስራዎች ውስጥ የራሴ አመለካከት አለኝ። ድሮ ገብረመድህን ሲወጣ ያልኩት ነገር ነበረ፣ ለእኔ የገባኝ ማለት ነው።
Okay፣
አንዳንድ ስራዎች ይቀድማሉ። ጸሐፊው፣ ዳይሬክተሩ፣ ገጸ ባህሪ የመለመልከው አንተ ነህ።
ልክ ነው።
ምን እንዳሰብክ የምትነግረን አንተ ነህ። ግን ለእኔ በኢትዮጵያ ጉዳይ ውስጥ ገብረመድህን እንደ ባህሪ የተጫወታቸው ነገሮች በጊዜ ሂደት አሁን ተፈጸሙ ብዬ ነው የማስበው። የህወሓትን የበላይነት በገብረመድህን ውስጥ አይ ነበር። እሱን አስበህ ነው አይደለም? ምላሹ ያንተ ነው የሚሆነው። ግን ስለ ገብረመድህን ስራ አውራኝ።